በሉ እስቲ። ካለፈው 7 እጥፍ ክብር በሉ እስቲ። ዛሬ ምሽት ከእኛ ጋር አብሮ ይውላል። ሃሌሉያ። እስኪ ድገሙ። ዛሬ ምሽት በሉ እስቲ። ጌታ ካለፉት ክብር 7 እጥፍ በሚበልጥ ክብር ከእኛ ጋር ይውላል። አሜን። ውጭ ያለንም በእግሮቻችን ቆምና አንድ ክፍል እናነብና ቁመን ማለት ነው። በእግሮቻችን ንቁም። በጣም የምንቸገር ሰዎች ካልሆነን በስተቀር ቁመን የእግዚአብሔር ቃል አንድ ክፍል እናነብና ትላንት ወዲያ ማታ ጀምሮ dimension ለውጠዋል ጌታ። ክብር ለጌታ ይሁን። ሃሌሉያ። ይሄ ከትላንትና ትላንት ወዲያ ሌሊት ነው እግዚአብሔር አቅጣጫ ስለውጥ ያየውና እሱ ስለውጥ አይቼ በጊዜ መጥቼ እዛ ጋር የነበረውን speaker እዚህ አምጡ፣ እዚህ ጋር እዛ ጋር ስል ለምን ይላሉ ልጆች። አንዳንዴ ቶሎ አይገባም አይደል? ግድ የለም። ሃሌሉያ። እና ፓስተር ጁሊያን ይሄን አድርጌ ይሄን ስል ለምን ትላለች፣ ይሄ እንዲህ ትላለች አንዳንዴ። ስለዚህ ቆጠለና ወይ ዝም ብለሽ የተባለውን ብታድርጊ ስላለ ክብር ለጌታ ይሁን። እኔ አንዳንዴ እንደዚህ አይነት እንደ ጴጥሮስ ጭክ የሚሉ ሰው ጌታ ትቶ የሚሄድ ይመስላል፣ ግን ትቶ አይሄድም እንጂ መልስ ይሰጣል እንጂ ስትለኝ ያለን እስቲ ጌታ ይባርክ ስለ እሷም እስቲ ጌታን በጭብጨባ አክብሩ። እግዚአብሔር ይባረክ። እግዚአብሔር እናመሰግናለን። ክብር ለጌታ ይሁን። አንዳንዴ እግዚአብሔር ድርብ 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 ነገር በአንዳንድ ሰው ላይ ያስቀምጣል። በእርግጥ በሁላችን ላይ አለ፣ ስራ ላይ ስለማናድግ እንጂ፣ ደፍረን ስራ ላይ ስለማናድግ እንጂ። እና ይሄ እንትኑ ይሄ ነገር ሲያስቸግረን ነበረና እዚህ ጋር ሰባኪዎች መስበክ ያቀታችሁ ደህና መሳሪያ ላይ adjust የሚያደርገው፣ ኧረ adjust የሚያደርጉ ሰው ፈልጉ ይልናል። እንዴ የት ፈልጋለሁ? አንቺ ራስሽ መሆን ትችያለሽ። ሃሌሉያ። እናንተ ራሳችሁ መሆን ትችላላችሁ። እኔ ራሴ በሉ እስኪ መሆን እችላለሁ። ሁሉም በሚችል በክርስቶስ ኢየሱስ ሁሉንም እችላለሁ። ክብር ለጌታ ይሁን። ስለዚህ ጌታን ይዘን አንልምና እኔ የዚህ ባለሙያ አይደለም የመጣው ዝም ብዬ። ክብር ለጌታ ይሁን። አንዳንዴ ዲዛይነር ሆናለሁ፣ አንዳንዴ መሐንዲስ ሆናለሁ፣ አንዳንዴ በቃ ክብር ለጌታ ይሁን። እስቲ ክብር አምጡ ለጌታ። እዚህ ከተማ አንድ በጣም የታወቀች ዲዛይነር አለች። መረጃው እንደምናገር አዲስ አበባ 6 ኪሎ ዩኒቨርሲቲ ነው በዲዛይነር የተመረቀችው፣ የመጀመሪያን ዲግሪ የሰራችው። ይሄ እንደ ኮት ሸሚዝ የምለብሰው ልብሶች አሉ። ሰሞኑንም አንዱን ለብሻለሁ እና እንደሱ አይነት ድሮ ወጣት ሁኜ ሳገለግል ወዳለሁ ሙቀት ያለበት አካባቢ ላይ ስላለ እና ዲዛይን እንድታደርግ እንድትሰራ ብዬ ሶስት አራት ስትቸገር እኔ ራሴ ዲዛይን ያደረገው ይሄን እንዲህ ብታርጊ፣ ይሄን እንዲህ ብታርጊ፣ ይሄን እንዲህ ብታርጊ አልኩት። ቆይ እርሱ የት ነው የተማሩ አለች። ምኑ ዲዛይን ይሄን የት ነው የተማሩ አለች። ክብር ለጌታ ይሁን። አንቺ ሳትፈጠሪ ዓለም ሳይፈጠር እኔ አውቃለሁ። እስኪ አሜን ትላላችሁ? እኔ በሉ እስኪ ዓለም ሳይፈጠር እነዚህ ክስተቶች ሳይሆኑ በእግዚአብሔር ውስጥ ሁኜ ሁሉን አይ ነበር። እስኪ አሜን። አንድ ክፍል እናንብና ዛሬ ምሽት ታላቅ የእብደት ቀን ስለሚሆን አስቀድመን የተዘጋጀን እናመልካለን፣ የእግዚአብሔርን ቃል እንሰማለን፣ መጨረሻ ላይ እንጸልያለን። ጌታ እየጀመረውን ይጨርሳል። ሁለተኛ ነገሥት ምዕራፍ 2 ከቁጥር 1 እስከ 7 ያለችን ሐሳብ ላንብብ። ሊሆን ያለው እንደዚህ ስለሆነ፣ እንዲህም ሆነ እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳዕ ጋር ከጌልገላ ተነሳ። ኤልያስም ኤልሳዕን እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው። ኤልሳዕ ሕያው እግዚአብሔርን በሕያው ነፍስህ አምላለሁ አልለይም አለ። ወደ ቤቴልም ወረዱ። በቤቴልም የነበሩ የነቢያት ልጆች ወደ ኤልሳዕ መጥተው እግዚአብሔር ጌታዬን ከራሴ ላይ ዛሬ እንዲወስደው አውቀሃልን አሉት። እርሱም አዎን አውቄአለሁ፣ ዝም በሉ አላቸው። እስቲ አውቃለሁ ዝም በሉ በላችሁ። ሃሌሉያ።
አውቄአለሁ፣ ዝም በሉ አላቸው። አሜን። ኤልያስም ኤልሳዕ ሆይ እግዚአብሔር ወደ ኢያሪኮ ልኮኛል፣ እባክህ በዚህ ቆይ አለው። እርሱ ሕያው እግዚአብሔርን በሕያው ነፍስም አምላለሁ አልለይም አለ። ወደ ኢያሪኮም መጡ። በኢያሪኮም የነበሩ የነቢያት ልጆች ወደ ኤልሳዕ ቀርበው እግዚአብሔር ጌታዬን ከራስህ ዛሬ እንዲወስደው አውቃልን አሉ። እርሱም አዎ አውቄአለሁ፣ ዝም በሉ ዝም በሉ ብሎ መለሰ። ኤልያስም እግዚአብሔር ወደ ዮርዳኖስ ልኮኛልና እባክህ በዚህ ቆይ አለው። ሕያው እግዚአብሔርን በሕያው ነፍሴ አምላለሁ አልለይም አለ። ሁለቱም ሄዱ። ከነቢያትም ልጆች 50 ሰዎች በፊታቸው ርቀው ቆሞ፣ እነዚህ ሁለቱ በዮርዳኖስ ዳር ቆሞ ነበር። ኤልያስም መጎናጸፊያን ወስደው ጠቃልለው ውሃውንም መታ፣ ወዲያና ወዲህ ከፈለ። ሁለቱም በደረቅ ተሻገሩ። ከተሻገሩ በኋላ ኤልያስ ኤልሳዕን ካንተ ሳልወሰድ አድርግልህ ዘንድ የምትሻውን ለምን አለው። ኤልሳዕም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምናለሁ አለው። እርሱም አስቸጋሪ ነገር ለምነሃል፣ ነገር ግን ከአንተ ዘንድ በተወሰድኩ ጊዜ ብታየኝ ይሆንልሃል አለው። አለዚያ ግን አይሆንልም አለ እያለ ይቀጥላል። በጣም የሚገርም የሚገርም ክፍል ነው ይህ ክፍል። ኤልያስ በአውሎ ንፋስ እንደሚነጠቅ ሰዓቱ እንደደረሰ እግዚአብሔር አረጋግጦ አስረጋግጦ ነግሮታል። ግን ለኤልሳዕ አልነገረው። ብዙ ነገር ነግሮት ያውቃል። ብዙ ነገር አብሮ ተመካክረው ይሰራል። እዚች point ላይ ሲደርስ አልነገረውም። አያችሁ፣ ደብቆት ነበር ይዘው የሚሄደው። እሱ ደብቆት እግዚአብሔር በአውሎ ንፋስ ሊነጥቀው ሲፈልግ ወደ ተራራ ወደ ኮረብታ እንዲወጣ ነው ያዘዘው። ግን እሱ ምንድን ነው የሚያደርገው? ዘወርዋራ መንገድ ሄደ። ኤልሳዕ ተስፋ ቆርጦ እንዲቆም ነው የሚለው። አልቆርጥም ተስፋ በሉ፣ አልቆምም በሉ ባካችሁ። የሚገርም ሰው ነው ኤልሳዕ የተባለ ሰው። ሲጀምር ከጅምሩ ይህ ሰው የሚገርም ሰው ነው ከጅምሩ። ኤልሳዕ ወይ አለው ኤልያስ፣ እነሆኝ አለ። እግዚአብሔር ወደ ገልግላ እንዲሄድ ልኮኛልና አንተ እዚህ ቆይ፣ እዚህ ቆይ አለ። አይ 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 ይሄን አትለኝም፣ በሕያው ነፍሴ አምላለሁ እኔ ካንተ አልለይም አለ። ቢዘበዝበው ቢዘበዝበው እምቢ አለ። ስለዚህ እሺ ብሎ ቀጠለ። እየሄደ ሳለ መንገድ ላይ የነቢያት ልጆች ተሰባስበው፣ በጣም የሚገርመኝ በየመንገዱ የነቢያት ልጆች ተሰብስበዋል። በገልግላ ላይ ያሉ የነቢያት ልጆች ተሰብስበው አንተ አለው፣ አንተ ዛሬ እግዚአብሔር ጌታዬን ከራስ ላይ እንደሚወስደው ታውቃለህ? ጌታዬን ከራስ ላይ እግዚአብሔር እንደሚወስደው ታውቃለህ አለ። አውቃለሁና ዝም በሉ እናንተ። ሃሌሉያ! ዝም በሉ እናንተ። እስቲ ዝም በሉ በሏቸው። የሚገርም ሰው ነው። እውነታን አይደለም ይሄ ሰው ዝም በል የሚለው የነቢያት ልጆች ነው። No ዝም በል። አባቱ አሳዳጊው ኤልሳዕ ቢደብቀው ባይነግረውም የነቢያት ልጆች እንደ ስሞታ መጥተው ቢነግሩም ዝም በሉ እኔ ያውቃለሁ። አውቀው የሚከተል አውቀው የሚሄድ ግቡን የሚያውቅ ሃሌሉያ ሰው ነበረና። ከዛም ደግሞ ኤልያስ ምስጢሩ እንደወጣ ተረዳ። ምን አይነት ልጆች ናቸው የነቢያት ልጆች? እኔ ለዚህ ሰው ደብቄ ነበር፣ ምስጢር አወጣ ያለ ይመስላል። ኤልሳዕ እዚህ ቆይ እስቲ እኔ ወደ ኢያሪኮ ደርሼ ልምጣ አለ። አይ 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 አላድርገውም፣ ያው እግዚአብሔርን ከአንተ አልለይም አለ። ወደ ኢያሪኮ ሄዶ ኢያሪኮ ሲደርስ አሁን ኢያሪኮ ያለው የነቢያት ልጆች ተሰብስቦ ዛሬ እኮ ጌታዬን ከራስ ላይ እግዚአብሔር ይወስደናል፣ አውቃለሁ፣ ዝም በሉ አለ። ሃሌሉያ ሃሌሉያ! አውቃለሁ፣ ዝም በሉ አለ። እግዚአብሔር ዛሬ ምሽት አንድ ነገር ያደርጋል።
አሜን።
ስሜታቸውን ቢናገር፣ ሰዎችን ቢናገር፣ ሁኔታም ቢናገር አውቃለሁ፣ ዝም በሉ በላቸው። እግዚአብሔር በከንቱ አልጠራንም፣ ለጨዋታ አልጠራንም። የመጠራታችን ተስፋ ሙሉ ነው።
በጊዜው ሊያደርግ ያለው ነገር አለና አውቃለሁ፣ ዝም በል በል። ክብር ለጌታ ይሁን። አሁን ኤልያስ ተቸገረ እና ወደ ዮርዳኖስ ወረደ። እንደዚሁ ተደገመ። መጎናጸፊያ ጠቅልለው ዮርዳኖስ መታ፣ ተከፈለ። ዮርዳኖስ በደረቅ መሻገር ጀመሩ። ሃሌሉያ! በደረቅ መሻገር ጀመሩ። ከተሻገሩ ወደ ኮረብታ ሲያቀና ኤልሳዕ ተቸገረ። ዝም ብል ይሄ ሰው ከነገር ሰረገላ ላይ መውጣቱ አይቀርም። ሃሌሉያ! ኤልሳዕ ኤልያስ ዝም ብሎ ቢሄድና ሰረገላ ቢመጣ አትጠራጠሩ፣ ሰረገላ ላይ ተንጠልጥሎ ይወጣል። አይለቀውም። አልለቀውም በሉ እስኪ፣ አልለቀውም በሉ እስኪ። አውቄ እንዴት እለቃለሁ? አይቼ እንዴት እለቃለሁ? ሰምቼ እንዴት እለቃለሁ? ክብር ለጌታ ይሁን። ስለዚህ ኤልያስ ተቸገረና እስቲ ሳልወሰድህ የምትለምነኝ ምንድን ነው አለ። እስትል እስከዚህ ደብቆታል። ማምለጫ ሲያጣ እዚህ ጋር ምስጢር አወጣ። ክብር አምጡ ለጌታ። ለነሱ ቅባት የሚባል ጸጋ በጣም ውድ ነው። ዋጋ የሚከፍሉበት፣ የሚገደሉበት፣ ራሳቸውን መስዋዕት የሚያደርጉበት ነው ጸጋ ወይም ቅባት። እንደኛ ዘመን ጨዋታ አይደለም። ኤልሳዕ ገና ከመጀመሪያ መጎናጸፊያ ስጥልበት ጨርቋን ስጥል ያኔ በመንፈስ ሲነካ አውቆታል። ስለዚህ 12ቱን ጥመድ አርዶ ነው የተከተለው። ከጅምሮ አውቆ ስለተከተለው ይሄ ሰው በምንም እንደማያመልጠው ያውቃል። እስኪ አሜን ትላላችሁ ወይ? እስኪ ክብር አምጡ ለጌታ። ኤልያስ ሲሄድ ከእግር እግሩ ሄደ፣ እጅ ላይ ውሃ ያፈሰሰ። አንተ እንዴት ነው አይደል ያልከው? ከአንተ የሚበልጥ መንገድ ነው የሚሄደው ይላል። እስኪ አሜን ሃሌሉያ። አንተ የሚበልጥ እጥፍ ነገር ጌታም ያለው ይሄ ነው። ከኔ የሚበልጥ ነገር ታደርጋላችሁ። ክብር ለጌታ ይሁን። መጨረሻ ላይ ምስጢር አወጣ። እንግዲህ ከአንተ ሳልወሰድ የምትለምነው ምንድን ነው? የምትለምነኝ ምንድን ነው? ሳልወሰድ እንዳደርግልህ አለ። ክብር ለጌታ ይሁን። ኤልያስ ራሱ እንዲህ ያሰበ ይመስላል። ይህ ሰውዬ 12 ጥመድ በሬ አርደው ነው የመጣው። አሁን እኔ ሲሄድ እዚህ ብቻውን ነው የሚቀረው። ቢያንስ አንድ 40 በሬ አዝዤለት ልሂድ የሚል ይመስላል። ማዘዝ ይችላል እና ከሺህ ተራሮቹ ግማሹን ያመጣልታል። ይህ ሰው ትዳሩን ቤቱን ለቀው ነው እኔን የተከተለኝ እና በቃ ጥሩ ቤት ሊዘዝለት ይህ ብሎ ያሰበ ይመስላል። ኤልሳዕ ጥያቄ ግን ከዚህ ሁሉ የተለየ ነው። አስቸጋሪ ጥያቄ ነው። እንዲህ አለ፣ በአንተ ላይ ካለው መንፈስ 2 እጥፍ ስጠኛል። የሚገርም ነገር ነው። የሚገርም ነገር ነው። ይሄ አለ ይሄማ በጣም ከባድ ነገር ነው። ይሄን እኔ ላድርገው አልችልም። እኔ በፈቃዴ አለመጣው፣ እኔም ሳልፈልግ ነው የወረደብኝ። እኔ ይሄን ላድርግ አልችልም። ግን አንድ ነገር ማድረግ ከቻልክ ይሆንልሃል። ሃሌሉያ። እኔ ስወሰድ ካየ ይሆንልሃል። አያችሁ፣ አደገኛ እንቅፋት ነው ያስቀመጠው። መንፈስ ነው። በምን ቅጽበት እንደሚመጣ ቀጠሮ የለም። ንፋስ ነው። ሃሌሉያ። ንፋስ ወደ የት እንደሚናፈስ አታውቁም። እንዴት እንደሚሄድ አታውቁም። እንዴት እንደሚወሰድ ካለንደር የለውም። ቀጠሮ ሰዓት የለችም። ሴኮንድ የለውም። በምን ሰዓት እንደሚሄድ ኤልያስም ራሱ አያውቅም። የሚነጠቅባትን ሴኮንድ አያውቅም። ግን ጊዜው እንደደረሰ ነው የሚያውቀው። በጣም አስቸጋሪ መፍትሄ ማይሻው ሌላ አማራጭ ነገር የሌለውን ውሳኔ ሰጠው። ካንተ ሲወሰድ ካየ ይሆንልሃል።
አሜን።
ታዲያ ኤልያስ ራመድ ኤልሳኢ አለ እንቅፋት መታኝ ብሎ ጎንበስ ብሎ አይልም። ኤልያስ ኤልያስን ነው። በቅጽበት ነው የሚነጠቀው። ቅጽበት ነው። ይሄ ሰው ሃሌሉያ እየሸወደኝ እስከዚህ መጥቷል። በቃ ዛሬ ሊያመልጠኝ ነው። አይኑን ሲያይ ሲሄድ አይኑን ከሱ ላይ አልነቀለም። እሾህ ወጋኝ፣ ድንጋይ መታኝ የለም። ተራራ ሲወጣ አይኑን በሱ ላይ ተክለው እየተከተለ እየሄደ ሳለ ከኤልያስ ቀድሞ ሰረገላውን አየ። ክብር አምጡ ለጌታ። ሃሌሉያ። እግዚአብሔር የሚሻቸው እንደነዚህ አይነቶች ነው። ከኤልያስ ቀድሞ ሰረገላውን ያየ ኤልሳዕ ነው። ሳይገለጥ በስውር አይተው ይከተል የነበረው ሰረገላ ሰማይ ሲከፈት የእሳት ሰረገላ ሲመጣ ኤልያስ ኤልሳዕ አየና አባቴ አባቴ አቤቱ የእስራኤል አምላክ ሰረገላ፣ ሃሌሉያ። ኤልያስ ድንግጥ ብሎ ሲመለከት ሰረገላ ነው። ኤልያስ ወደ ላይ መጎናጸፊያ ሁለት እጥፍ እዛ ወደ ታች። ልክ መጎናጸፊያውን ሲቀበል ሲከተል የነበርኩኝ ለዚች ነው። እስኪ አሜን። ዋጋ የከፈልኩኝ ለዚች ነው። ለምን ሆነ አላለም። ኤልያስ ወደ ላይ መጎናጸፊያ ወደ ታች፣ ኤልሳዕ መጎናጸፊያ ብድግ። ዛሬ አንድ ነገር አንስተህ ትሄዳለህ። ዛሬ አንድ ነገር ይዘህ ትሄዳለህ። ሃሌሉያ። መጎናጸፊያ አነሳ። ኃይል ያለው በመጎናጸፊያው ላይ። ሰሞኑን ደጋግሜ ይሄ የእግዚአብሔር ኃይል የሚያርፍበት በእጃችሁ ምን ያለ የሚለው ይሄ ነው። መጎናጸፊያው ላይ ነበር። ሁለት እጥፍ ነው ነበር የመጣው። ሃሌሉያ። ልክ መጎናጸፊያን አነሳ፣ ጠቀለለ። ወደ ኋላ ሲመለስ ዮርዳኖስ ጥም ብሏል። ምንም አላለም። ፈታውና የኤልያስ አምላክ ወዴት የቱ ጋር ነው ያለው? እስኪ አሜን። ውሃውን ሲመታው ውሃ ተከፈለ። የሚገርማችሁ ሁለት እጥፍ መሆኑን የምታውቀው ልክ ማዶ ሲሻገር የነቢያት ልጆች አንተ ማላጣ ማላጣ በቃ ጌታ ካንተ ማላጣ ማላጣ ብለው መሰደብ ሲጀምሩ ዲቦችን ቀጭቃ በፉጨት ጠራቸው። ሃሌሉያ። 48 የነቢያት ልጆችን ድል መታ ሰባብሮ ጨረሰ። ኤልሳዕ ታምራቱን ከዛ ጀመረ። የበቀል ስራን ከዛ ጀመረ። ህልውናውን አስከበረ። እግዚአብሔርን አስከበረ። በእስራኤል ዘንድ እግዚአብሔር ተፈራ። 168 ተአምራቶችን አስገራሚ ተአምራቶችን አደረገ። ክብር ለጌታ ይሁን። ሃሌሉያ። የነቢያትን መንግስት አቋቋመ። ምድሪትን በነቢያት ጉባኤ ሞላ። አጅቶ ደክሞ መሄድ እስኪያቅተው ድረስ በጣም ከሚገርማችሁ ቅባቱ ሲያካፍል ሲያካፍል አላልቅ ብለው ከእሱ ጋር አብሮ ተቀበለ። አላልቃለ ሁለት እጥፍ ነው። ሃሌሉያ። አላልቃለ በቃ አላልቃለ። እሱ የቀባቸው ቀርተው እሱ መሄድ አቅቶት ለጎልማሳዎች ዘይት ቀንድ አስይዘው ነገስታቶች መቀባት ጀመረ አጅተው። ሃሌሉያ። አላልቅ ብለው ኤልሳዕ ሲሞት ቅባቱ ከኤልሳዕ ጋር ተቀብሯል። ስለዚህ የሶርያ ሰራዊት ሬሳ መጥተው በእሱ ምድር ላይ በተጣለ ጊዜ ብድግ አለ። ኧረ አሜን በሉልኝ። ዛሬ በበድናችሁ ውስጥ የሚገባ ቅባት እግዚአብሔር ይለቃል። በአጥንታቸው ውስጥ ሰርጾ የሚገባ ሃሌሉያ። ስንቶቻችሁ ለዚህ ዝግጁ እንደሆናችሁ አላውቅም። አሁን ጌታን የምናመልክበት ጊዜ ነው የሚሆነው። ለናጌ ያዘጋጀዋችሁ ነው። ናጌ ታላቅ የቅባት ጊዜ ነው የሚሆነው። እስኪ አሜን ትላላችሁ። ዛሬ ይጀምራል፣ ናጌ ይቀጥላል። ክብር ለጌታ ነው። የመጨረሻ ኃይል የመጨረሻ ክብር የሚወርድበት ጊዜ ነው የሚሆነው። አሜን ትላላችሁ። ስለዚህ አንዳንድ ሰዎች ላይ መጎናጸፊያ ይወድቃል። አንዳንድ ሰዎች በልዩ ቅባት ይነሳል። ባልተጀመረው ኃይል ይነሳል። እስትል እስካሁን ድረስ ሃሌሉያ፣ እስካሁን ድረስ የመጡት ሁሉ ከሐዋርያቶች ጀምሮ ያልተለማመዱትን ቅባት እግዚአብሔር ይለቃል። ይሄ የፍጻሜው ትውልድ ነው። እስኪ አሜን ትላላችሁ። ከዚህ የሚበልጥ ታድርጋላችሁ ተብለው የተባለላቸው እስኪ አሜን ትላላችሁ። ሃሌሉያ። ተብሎላቸው እነሱ ያልነኩት ያልደረሱት ቅባት ነገ ይፈሳል። ዛሬ ምሽት ይጀምራል። እስኪ አሜን ትላላችሁ። ስንቶቻችሁ ዝግጁ ናቸው? ወንድሞችና እህቶች፣ የእግዚአብሔር ቅባት ሁሉንም ይገዛል። እስኪ አሜን። እንደ ኤልሳዕ ተጠባባቂ ሁኑ። በሕያው ነፍሴ አምላለው አልለቅም በሉ። እንዲህ አይነት ውሳኔ ያልታየው ነገር እንዲታይ ያደርጋል። ያልተጀመረ ነገር እንዲጀመር ያደርጋል። ጌታ እናመሰግናለን። ጌታ እናመልካለን። ዛሬ ከልጅ አዳኔ ጋር ሁነን ጌታ እናመልካለን። ከዛም ድንቅ የሆነው የእግዚአብሔር ቃል ከልጅ ሰለሞን ጋር ሆነን እንሰማለን። ከዛም በኋላ ከኔ ጋር ደግሞ እንጸልያለን። ጌታ ማድረጉን ይጀምራል። አሜን። እንዘምራለን፣ እንቀጥላለን። ታዲያ ነገር እንሆናለን። ተባረከ። እኔ ደህና አድርጌ ሰጥቼ